ደስታ ነው። ደስታችን ደግሞ የጭንቀት ወይም ደግሞ ተበድለንም እንደገና ደግሞ በደላችን የሚሰማ ሰው መጣ በሚል ዛሬ እነሆ ለብዙ ጊዜ መንግስት የገባውን ቃል በተደጋጋሚ መጥተዋል። በመምጣታቸው እንኳን ደስ አላችሁ ለማለት እወዳለሁ። ከመጡ ሰዎችም የሀገራችን ትልልቅ ሰዎች፣ በትልልቅ የስልጣን ቦታ ያሉ የሀገር ሽማግሌዎችም የተካተቱበት ነው። ነገር ግን አሁንም በሳውዲ አረቢያ የምትገኙ ኢትዮጵያውያንም ሆነ በመላው ዓለም ላይ የምትገኙ የልዑካን ቡድኑ ከመጡበት ዓላማ ትኩረት ሊሰጠው የሚገባው ዋናው ነገር የዜጋውና የስደተኛው ጉዳይ መሰረታዊ የሆኑ ጥያቄዎች ሳይመለሱ መቅረት የለባቸው። የመጀመሪያው በእስር ቤቶች በብሔራቸው በእምነታቸው ተከፋፍለው የታሰሩ ጉዳይ አንዱ ሂዶ አንዱ የሚቀርበት ካለ ሁላችንም የማንቀበለው መሆኑን፣ ከፊታችን ብዙ አይነት ትግል ያለ በመሆኑ ጥንቃቄ በተሞላበት መንገዱ የማህበራዊ ሚዲያ ተጠቃሚዎች እንድትከታተሉን በዚህ አጋጣሚ በተለይ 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 አሁን ለመረጃ የምንሽቀዳደምበት ሰዓት አይደለም። አሁን ላይ እጅግ ብዙ ስራዎች ያስፈልጋሉና በጋራ በቅንጅት በመሆን አቅጣጫ በመያዝ ጥያቄዎችን እንዲፈቱ የማድረግ ስራ መስራት አለብን። እንደ መረጃ ትናንት ጫፍ ነግሬያችኋል። በአጭር ቀናት ውስጥ ይመጣሉ። እንደውም ቪዲዮውን ተመልሳችሁ ካያችሁት እነ ሙፍቲ መጡ፣ መምጣታቸው ጥሩ ነገር ግን የምናየው የሀገሪቱ ትልቅ ሙፍቲ ስለመጡ ሳይሆን የሚሰራውን ስራ ነው የምንለካው። ስለዚህ የሚመጡ ሰዎችንም እናውቅ ነበር፣ የነበሩ እንቅስቃሴዎችንም እናውቅ ነበር። ነገር ግን ለማህበረሰቡ በተቋም ደረጃ ያልተሰጠ መረጃ ሰውን ይሄ ነው ብሎ ማለቱ አስፈላጊ ባለመሆኑ ነው። አሁንም እንኳን ደስ አላችሁ እያልኩ በመምጣታቸው መሰረታዊ የሆኑ ጥያቄዎቻችን ግን እንዲመለሱ ሁላችሁም በመላው ዓለም ላይ የምትገኙ ኢትዮጵያውያን በንቃት መከታተል አለባችሁ። ትልልቅ የሃይማኖት አባቶች እንዲሁም እጅግ በጣም አስፈላጊ የሆኑና ምናልባት በቀጣይ በሙሉ መረጃ በዝርዝር የማቀርብላችሁ ይሆናል። ስንጠብቀው ከዚህ ቀደም ታጠቅ ሚዲያም በተደጋጋሚ ያስፈልጋሉ ያልናቸው ሰውም አብረው ስለመጡ በተለይ የሳውዲ አረቢያን ባህል፣ ወግ፣ ቋንቋ የሚያውቁ፣ ታሪክ የሚያውቁ ትልቅ ሰው አብረውም መጥተዋል። በመሆኑም ይህን ነገር እያመሰገን ነገር ግን ልነግራችሁ የምፈልገው አሁንም ትልቅ ስራ እንዳለብን ነው። በእስር ቤት የሚገኙ ወገኖቻችን በብሔራቸው እስከ እምነታቸው ተለይተው የተመዘገቡበት ሁኔታ እስካሁን ድረስ ፍንጭ የሚሰጥ አካል